እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን።
በዩክሬን ውስጥ በዳንቨርስ ክልል ውስጥ በጣም ሰላማዊ በሆነ አካባቢ ሚኮላ እና ነፍሰ ጡር ሚስቱ ናስቲያ ይኖራሉ። ናስቲያ ስዕል መሳልና የእንጨት ስራ በጣም ትወዳለች። ሚኮላ የሂሳብ ሊቅና የስነ ምህዳር ባለሙያ ነው። በአካባቢው ትምህርት ቤት ውስጥም በመምህርነት ይሰራል። እሱም ወደ ትምህርት ቤት በብስክሌቱ ነው የሚሄደው። ይህም አካባቢው ሰላም እንደሆነ ያስመለክተናል። በቤቱ ውስጥም በኤሌክትሪክ እጥረት የተነሳ ኃይል ስለሌለ ሚኮላ ወደ ስራው ቦታ ሄዶ ለጥቂት ደቂቃዎች ቴሌቪዥን እስከሚያይ ድረስ በእረፍት ጊዜያቸው ምንም አይነት ዜና አያዩም። በክፍሉም ውስጥ ሚኮላ ከተማሪው ሊቫን ጋር ትንሽ ችግር ገጥሞታል። እሱም መምህሩ እንግዳ ነው ብሎ ስለሚያስብ እንዲሄድ ይፈልጋል። ነገር ግን ሚኮላ በሰላማዊ መንገድ ስለሚያምንና የወጣቱን አይምሮ በመምራት ላይ ስለሚሰራ በጭራሽ እንዲያናድደው አልፈቀደለትም። አንድ ቀን ጠዋት ላይ ወደ ስራው በሚሄድበት ጊዜ ሚኮላ አንዳንድ ወታደሮች መንገድ ላይ ቆመው ይመለከታል። ወደ ትምህርት ቤቱም ሲደርስ ባዶ ሆኖ ያገኘዋል። በዚህም ጊዜ በጣም ይደናገጣል። በቴሌቪዥኑ ላይም ሩሲያ ዩክሬንን እንደወረረች ይመለከታል። እሱም ቀደም ሲል ያያቸውን ወታደሮች ያስታውሳል። ስለ ሚስቱም ተጨንቆ ወደ ቤቱ በፍጥነት ይሄዳል። እዛም ሲደርስ ወታደሮቹ ናስቲያን እየደበደቧት እንደሆነ ይመለከታል። እናም ሚኮላ ሊከላከልላት ሲሞክር እሱንም ይዘውት ይቀጠቅጡታል። ወታደሮቹም በቤታቸው ላይ እሳት ይለኩሳሉ። እናም ከቦታው ለቀው እየሄዱ እያለ ናስቲያ ድንጋይ በማንሳት ስትወረውርባቸው በጥይት ይመቷታል። በጣም የተደናገጠው ሚኮላ የሚስቱን አካል አቅፎ ቤቱ ሲቃጠል ይመለከታል። ከሰዓታት በኋላም ሁለት የዩክሬን ሚሊሻ አባላት ሚኮላን አግኝተውት ስለ ማንነቱ ካረጋገጡ በኋላ ንጹህ ሲቪል ስለሆነ ለናስቲያ መቃብር እንዲቆፍር ይረዱታል። ሚኮላም ለቀው ከመውጣታቸው በፊት ሚስቱ እንዲጠብቀው ብላ ከእንጨት ቅርጽ የሰራችለትን መልአክ ለማስታወሻ እንዲሆነው ይይዛል። ሚኮላም ከእነሱ ጋር ወደ መቆያቸው ይሄዳል። በመቆያውም ቦታ ያሉ ከፍተኛ ባለስልጣኖች የማያውቁት ሰው በድንገት ስለመምጣቱ ደስተኛ አይደሉም። ምክንያቱም እሱ ሰላይ ሊሆን ይችላል ብለው በመፍራት ነበር። ነገር ግን ሚኮላ በፍጥነት ሰራዊቱን ተቀላቅሎ ሩሲያዎችን ከሀገራቸው ማውጣት እንደሚፈልግ በመናገር ራሱን ያረጋግጥላቸዋል። ከዚያን ጊዜ ጀምሮ ሚኮላ ወደ ከባድ ስልጠና ኮርስ ይላካል። እሱም ሽጉጥ እንዴት መጠቀም እንዳለበት ይማራል። ነገር ግን ሚኮላ ከዚህ በፊት ያላደረጋቸው ሁለት ነገሮች በጣም ከብደውታል። እነሱም የጦር መሳሪያ መገጣጠምና መፈታታት ነበር። ይህም በአለቆቹ ፊት መሳለቂያ ያደርገዋል። እናም ሬቨን የሚለውን ስም ለእሱ የኮርስ ስም መምረጣቸውን ያውቃል። ሚኮላም እንዲያስቀምጡት ስለማይፈልግ የበለጠ ይሰለጥናል። እናም የእንጨቱን መልአክ በቅርቡ ስለሚያስቀምጥ ለሚስቱ መበቀል እንዳይረሳ ያደርገዋል። ከጥቂት ሳምንታትም በኋላ አሰልጣኞቹ በግንባሩ ላይ በቂ የስናይፐር ተኳሽ እንደሌለና ለስራው ፈቃደኛ የሆነ ሰው እንደሚፈልጉ ይናገራሉ። ብዙም ሰዎች ፍላጎት አልነበራቸውም። ነገር ግን ሚኮላ ወዲያውኑ በሀሳባቸው ይስማማል። ይህም የበለጠ መሳለቂያ ያደርገዋል። ነገር ግን ሚኮላ አሁንም ተስፋ ለመቁረጥ ፈቃደኛ አልሆነም። ሚኮላም ራሱን ለማረጋገጥ ፈተና ይሰጠዋል። ፈተናውም አይኑን ታስሮ AK47 የተባለውን ሽጉጥ ፈቶ እንዲገጣጥም ነበር። እሱም አይኑን ታስሮ ከ20 ሰከንድ በታች ስለጨረሰ ከሁሉም ሰው አድናቆትን ያገኛል። የስናይፐር መሰልጠኛ ክፍል ውስጥም ሂሳብና ፊዚክስ በመቻሉ በቀላሉ ከአስተማሪዎቹ በበለጠ ፍጥነት ስሌቱን መስራት ይጀምራል። በመጀመሪያም ሽጉጥ አጠገቡ ሲተኮስ ያለመንቀሳቀስ ፈተና ይፈተናል። በሁለተኛውም የስናይፐሩ ማለሚያ ተይዞ ሽጉጥ እንዲተኩስና ግንዱ ላይ የተለጠፈውን ወረቀት እንዲመታ ይደረጋል። ነገር ግን ወደ ትክክለኛው መንገድ አልተኮሰም ነበር። ምክንያቱም በሆነ ምክንያት ከሌላው ሰው የተለየ መሳሪያ ሰጥተውት ነበር። ለመተኮስ ስለማይመቸው መሳሪያ ሚኮላ ቅሬታውን በሚያቀርብበት ጊዜ ችግሩን እንዲቋቋም ይነግሩታል። ነገር ግን ሚኮላ አሁንም ተስፋ ለመቁረጥ ፈቃደኛ አልሆነም። ሚኮላም ለእነሱ ምን ማድረግ እንደሚችል ለማሳየት እቅድ ማውጣት ይጀምራል። የመጨረሻው የተኩስ ፈተና በሌሊት ስለሆነ አሰልጣኛቸው የተኩስ እሳት ተኩሶ በቂ ብርሃን እንደሰጣቸው መተኮስ አለባቸው። ነገር ግን ሚኮላ እስካሁን አልተኮሰም። ርቀቱንም ለማስላት ብርሃኑን ይጠቀማል። ፈተናውን ካለቀ በኋላ በጨለማ ውስጥ ተኩሶ ግንቡን ይመታዋል። ይህም ሚኮላን በከፍተኛ ነጥብ እንዲመረቅ ያስችለዋል። እናም የመጀመሪያ ደረጃ ተልዕኮ ሚኮላ እና ሌሎች ተኳሾች በሩሲያ የተያዘውን አንዳንድ አስፈላጊ ቦታዎች እንዲያስለቅቁ ተልዕኮ ይሰጣቸዋል። ቡድኑም ሳያስነቁ ሾልከው ወደ ቦታው ይገባሉ። እናም እያንዳንዱ ተኳሽ ኢላማ ይመደብለታል። ነገር ግን ሊተኩሱ ሲሉ ሲቪል መኪና ወደዛ አካባቢ እየሄደ እየሄደ መሆኑን ሲመለከቱ እቅዳቸውን ያቆማሉ። የሩሲያም ወታደሮች ሁለቱን ሲቪል ሰዎች ፓስፖርታቸውን ይቀበሏቸዋል። ጥንዶቹም ፓስፖርታቸውን እንዲመልሱላቸው ሲጠይቁ የሩሲያ ወታደሮች ኃይል ይጠቀማሉ። ይህንንም ያስተዋሉት የነ ሚኮላ ቡድን ወዲያውኑ ጥቃት ከፍተው በፍጥነት ወታደሮቹን ይገሏቸዋል። ሴትየዋንም ይዞ ሊያስፈራራ የሞከረውን ወታደር ጨምሮ ይገሉታል። ተልዕኮንም ካጠናቀቁ በኋላ ቡድኑ የፍተሻ ቦታውን እንደገና ስለተቆጣጠሩ የዩክሬንን ባንዲራ ይሰቅላሉ። ወደ ቦታውም ሲመለሱ ሚኮላ አብረውት የነበሩት ወታደሮች ወደ ሌላ ተልዕኮ መሄዳቸውን ይሰማል። ስለዚህም ይሰራበት የነበረውን ትምህርት ቤት ለመጎብኘት ይህንን እድል ይጠቀማል። ቦታውን በአቧራ ተሸፍኖ ነበር። በማግስቱ ሌላኛው ቡድን ተመልሶ ሲመጣ ሚኮላ ከባድ የሆነ ዜና ይሰማል። ዜናውም ከጓደኞቹ መካከል አንዱ በጠላት ስናይፐር ተኳሽ ተገሎ ነበር። ይህም ሚኮላን ለጓደኛውም ለመበቀል የበለጠ ያነሳሰዋል። ቀጣዩ ተልዕኮ ላይም የሚኮላ ቡድን ጠላቶቻቸው እስከሚመጡ ድረስ ከዛፎቹ ጀርባ ፈንጂዎችን ይደብቃሉ። የሩሲያ ወታደሮችም እንደተጠበቁት በጫካ ውስጥ ይመጣሉ። ነገር ግን ሚኮላ ለማመን የማይችለውን ነገር ስለተመለከተ ለመተኮስ ያመነታል። የተመለከተውም ተማሪው ሊቫንን ነበር። ሊቫን የሩሲያን ጦር ተቀላቅሎ ከጠላቶቻቸው ጋር በዚህ መንገድ እየመጣ ነበር። ካፒቴኑም እንዲተኩስ ሲያዘው ሚኮላ ፈንጂውን ያፈነዳዋል። እያንዳንዱም የሩሲያ ወታደር ሊቫንን ጨምሮ ይሞታሉ። ካፒቴኑም ሚኮላን ለምን እንዳመነታ ሲጠይቀው ሚኮላም ስለ ሁሉ ነገር ሲነግረው ካፒቴኑ ሊቫን ምርጫውን እንደመረጠ ይመልስለታል። በእረፍት ጊዜያቸውም ሚኮላና ካፒቴኑ የቤተሰብ ትዝታቸውን ያወራሉ። ካፒቴኑ የቤተሰቡን ፎቶ ይዞ ከባለቤቱ ጋር ተስማምቶ ስለነበር የስራውን ባህሪ ለሴት ልጆቻቸው ላለመናገር ተስማምተው እንደነበር ይናገራል። በምላሹ ሚኮላ የእንጨት መልአኩን ያሳየዋል። እናም ስለ ቤተሰቡ ያብራራለታል። ከጥቂት ቀናት በኋላ የዩክሬን ኃይሎች በድንበሩ ላይ ያሉትን ጉድጓዶች ለማስጠበቅ ችለዋል። ስለዚህ የተኳሽ ቡድኑ ይህንን ቦታ ለመውረር እየተዘጋጁ ያሉትን የሩሲያ ኃይሎች ለመጠበቅ ቦታው ላይ ይደርሳል። ሁልጊዜም መልአኩን ከሱ ጋር የማይለየው ሚኮላ ስራውን ለመስራት ይዘጋጃል። ነገር ግን ከሩሲያ ወታደሮች መካከል ሚስቱን የገደለበትን ወታደር ይመለከተዋል። ሚኮላም ከሌላው ጊዜ በተለየ መረጋጋቱን ያጣል። ለመበቀልም በጣም የቸኮለው ሚኮላ ለመተኮስ ፍቃድ እንዲሰጡት ይጠይቃቸዋል። ነገር ግን ካፒቴኑ ጠላት አሁን በትክክለኛ ቦታ ላይ ስላልሆነ ጥያቄውን ውድቅ ያደርግበታል። በመጨረሻ ሚኮላ መጠበቅ አቅቶት ወታደሩን ተኩሶ ይመታዋል። ይህም የተደበቀ ቦታቸውን ለጠላት የስናይፐር ተኳሽ እንዲያዩት ያደርጋል። እናም ካፒቴኑ ወዲያውኑ ይገደላል። ወታደሮቹም በላያቸው ላይ ተኩስ ይከፍታሉ። ሚኮላም የካፒቴኑን አካል ጎትቶ ከራሱ ጋር ያደርገዋል። ከሰዓታት በኋላም ወደ መቆያው ቦታ ሲመለስ ካፒቴኑን የተኮሰበትን ሰው ለማወቅ ምርመራ እንደሚደረግ ቃል ይገቡለታል። ይህ በእንዲህ እንዳለ ሚኮላ የጥፋተኝነት ስሜት ስለተሰማው ስህተቱን ለማስተካከል ለብቻው ወደ ተልዕኮ ይሄዳል። እሱም ብዙ የሩሲያ ወታደሮችን ማስወገድ ችሏል። ነገር ግን በጠላት ስናይፐር ተኳሽ እጁን ይመታል። ሚኮላ ለማገገምና ወቅታዊ ሁኔታ መረጃ ለማግኘት ወደ ምስጢራዊ መደበቂያ ቦታ ይሄዳል። ነገር ግን የእረፍት ጊዜው በአስፈላጊ ጥሪ ይቋረጣል። ወታደሮቹ ካፒቴኑን የገደለውን ተኳሽ ያለበትን ቦታ አግኝተውታል። ስለዚህ ሚኮላ መመለስ አለበት። ተልዕኮንም ከመጀመሩ በፊት ለወታደሮቹ ሁሉንም መረጃዎች ይነገራቸዋል። ሳሪም የተባለው ሰውዬ የገደላቸውን ሰዎች በሙሉ ቪዲዮ በመቅዳት ይለቅ ነበር። ካፒቴኑንም ገሎ ቀርጾት ነበር። ጠላት የተደበቀበት የኬሚካል ተክል ውስጥ ባለው የክሎሪን ክምችት ምክንያት ቦታው በፈንጂ ተሞልቷል። ስለዚህም የአማራጭ እቅድ አውጥተዋል። ሚኮላ ወደ ውስጥ ሾልኮ እንዲገባና ከሳሪ ጋር ፊት ለፊት እንዲገናኝ፣ የእነሱ ተኳሾች ደግሞ የታችኛዎቹ ወታደሮች እንዲያወጡ ተልዕኮ ይጀመራል። ሁሉም የዩክሬን ተኳሾች ወደ ቦታው ይገቡና ሚኮላ በሜዳ ውስጥ እየተሳበ ወደ ህንፃ ውስጥ እስከሚገባ ድረስ ይጠብቃሉ። ሚኮላም ወደ ህንፃው ከገባ በኋላ በቤቱ ላይ ጥቃት ያደረሰውን ወታደር ያገኘዋል። ሚኮላም በሚያረካ መንገድ ከገደለው በኋላ ለቡድን አጋሮቹ እንዲያጠቁ ይነግራቸዋል። የዩክሬን ስናይፐር ተኳሾችም በተመሳሳይ ጊዜ እንዲተኩሱና ምንም አይነት ማንቂያ ደውል ሳያስነሱ አካባቢውን ጠራርገው ይቆጣጠራሉ። አሁን ላይ ሳሪን ጨምሮ ሁለት የሩሲያ ስናይፐር ተኳሾች ብቻ ቀርተዋል። መልእክት መቀበል ካቆሙም በኋላ የሞተ ሰው እስኪያገኙ ድረስ የሆነ ነገር እንዳለ አላስተዋሉም ነበር። ሚኮላም ሳያስነቃ ወደ ህንፃው ይገባል። ሳሪም ስልክ አውርቶ ሲመለስ እዚያ ትንሽ የእንጨት መልአክ በማየቱ ይገረማል። በዚያ ቅጽበትም ሚኮላስ ወጥቶ ሳሪ ላይ ይዘልበታል። በቢላም በሚገለው ጊዜ ሌላኛው የሩሲያ ስናይፐር ተኳሽ ደግሞ በእጅ ቦምብ ይሞታል። ከዛም ሳሪ ቅድም ደውሎ የጠራቸው ወታደሮች ወደ ቦታው ይደርሳሉ። ሚኮላም የሳሪ ሬዲዮ ይጠቀማል። እናም ለመጡት ወታደሮች ላደረጉት ነገር እንደሚከፍላቸው ይነግራቸዋል። መኪናውን በሚቆምበት ጊዜ የዩክሬን sniper ተኳሾች በደቂቃ ውስጥ ሁሉንም ሰዎች ይገላሉ። አሁን ላይ ሚኮላስ የሚስቱን፣ የጓደኛውንና የካፒቴኑን ገዳዮች ስለተበቀለ እረፍት ወስዷል። የናስቲያንም መቃብር ለማየት ወደ ቤቱ ይመለሳል። እናም መቃብሯ ላይ መስቀል ያበጃል። ቤቱ ቢናፍቀውም ለሀገሩ ብዙ መስራት ያለበት ስራ ስላለ መቆየት አልቻለም። እሱም ብዙ የሩሲያ ወታደሮችን ለመግደል ተዘጋጅቶ ወደ ሌላ ብቸኛ ተልዕኮ ይሄዳል። ፊልሙም እዚህ ጋር ያበቃል።